አክብሮታዊ ሰላምታችን በያላችሁበት የዓለም ጥግ ድረስ እንደምናላችሁ የተወደዳችሁ አድማጮቻችን፣ በቅድሚያም ዋና ዋና ዜናዎች። የአሸባሪው የህወሓት ቡድን ከፍተኛ አመራርና ጁንታውን በከፍተኛ ደረጃ ሲመራ የነበረ አንድ ግለሰብ ከአክሱም ከተማ በ17 ኪሎ ሜትር ርቀት ላይ በጀግኖቻችን መከላከያ ሰራዊት በቁጥጥር ስር እንደዋለ ተሰምተዋል። ይህ እጁን የሰጠው የጁንታው የህወሓት ቡድን ከፍተኛ አመራር ማንነትና አብሮት የተያዘ ያልተጠበቀ ነገር በተመለከተ የደረሰንን ዝርዝር ሰበር መረጃ በዚህ ቪዲዮ ግማሽ ላይ ታደምጣላችሁ። ይህ በእንዲህ እንዳለ በትግራይ ክልል አንድ አካባቢ ላይ ሶስት የጅምላ መቃብር መገኘቱ ተሰምቷል። ዝርዝር አለን። የአሸባሪው የህወሓት ቡድን ባለፈ ሌላኛው ሀገራችን ኢትዮጵያን ለማጥቃት ሞክሮ ያልተሳካለት አሸባሪው የአልሸባብ ቡድን በተመለከተ አዲስ አነጋጋሪ የሆነ መረጃ ደርሶናል፣ እናሰማችኋለን። የሀገራችን ኢትዮጵያ አንዳንድ ቦታዎች የተሰሙ አሳዛኝ የሆኑ መረጃዎችም እንዲሁ በዚህ ቪዲዮ ተካቷል። እነዚህና የተረጋገጡ ዜናዎች እናሰማችኋለን። ክቡራትና ክቡራን አድማጮቻችን ውጊያው የት ደረሰ? የትስ ጀግኖቻችን ይገኛሉ? የአሸባሪው የህወሓት ቡድን ከፍተኛ አመራሮች ያሉበት ሁኔታስ ምን ይመስላል? የተረጋገጡ ዜናዎችን ታደምጣላችሁ። እንደተለመደው ሁላችሁም ቪዲዮን like በማድረግ እንድትጀምሩ በአክብሮት እንጠይቃለን። Like ባደረጋችሁ ቁጥር አዳዲስ ትኩስ መረጃዎች ወደ እናንተ ይደርሳሉ። ለቻናሉ አዲስ ሆናችሁና subscribe ያላደረጋችሁ ደግሞ subscribe የሚለው ምልክት በመጫን እንዲሁም ከጎን ያለውን የደውል ምልክት በመንካትና all የሚለውን በመጫን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በቀጥታ ወደ መረጃዎቹ እናልፋለን። ወደ ቀዳሚ መረጃችን ስናልፍም አሸባሪው የህወሓት ቡድን በተመለከተ የጥንቃቄ መልእክቶች እየወጡ ይገኛሉ። ከነዚህ ጥንቃቄ መልእክቶች መካከልም የሽብር ቡድኑ ህወሓት ከዚህ ቀደም ተቆጣጥሮት በነበረው ቦታዎችና በለቀቃቸው ቦታዎች የህወሓት ታጣቂዎች በተለይም በአላማጣ አካባቢ ሰርገው እንደቀሩ ለማወቅ ተችሏል። የሚዋቀረው አስተዳደርን በአስቸኳይ ከተማዋን ተልእኮ ይዘው ከመሸጉ አካላት በማጥራት ሰላማዊ የህዝብ እንቅስቃሴን ማረጋገጥ ይኖርባቸዋል ሲሉ የመረጃ ምንጮቻችን ይህንን የጥንቃቄ መልእክቶችን አድርሰዋል። ከዚህ ባለፈም ነጻ በወጡ የራያ አካባቢዎች የሽብር ቡድኑ ህወሓት ቀብሮት የሄደው መሳሪያ በንጹሐን ላይ ጉዳትን እያደረሰ ይገኛል። ከዚህ በተጨማሪም ልብስ ቀይረው ማህበረሰብ ውስጥ የተደበቁ የህወሓት ታጣቂዎች እንዳሉና የማጽዳት ስራ መሰራት እንዳለበትም የደረሱን መረጃዎች ያሳያሉ። የተወደዳችሁ አድማጮቻችን፣ በሌላው መረጃችን ደግሞ አሸባሪው የህወሓት ቡድንን ወደ መጣበት የመመለሱ ከዛም ባለፈ የሽብር ቡድኑ ከፍተኛ አመራሮችን በቁጥጥር ስር የማዋልና ዳግመኛ የህወሓት ቡድን እንዳይኖር እስከ ምድረ ገጽ የማጥፋት ዘመቻው አሁንም ቀጥሏል። ለዚህ ማሳያ የሚሆነው ደግሞ የጥምር ጦሩ የግራ ካሶ ተራራን በትላንትናው ዕለት ሙሉ በሙሉ ነፃ ማውጣቱ ተሰምቷል። ያለምንም መስዋዕትነት በቆረጣ ውጊያ ነፃ እንዳወጣትም የተረጋገጠ የመረጃ ምንጮቻችን መረጃን አድርሰውናል። በዚህም ግራካሶ ተራራ አካባቢ ከሞት የተረፉ የህወሓት ታጣቂዎችም ወደ መሆኒያ አቅጣጫ ጎላጆ ጊዮርጊስ ቤተክርስቲያን አካባቢ መሸሻቸው ታውቋል። ታዲያ አላማጣና ኮረም ከተማ ውስጥም የነበረው የህወሓት ታጣቂም እንደወጣ የደረሱ መረጃዎች ይጠቁማሉ። ሆኖም ግን ጥምር ጦሩ ግን ለጥንቃቄ ሲባል ወደ ከተሞቹ እስካሁን እንዳልገባም ምሽቱን ጀምሮ የደረሱ መረጃዎች ያሳያሉ። የህወሓት ታጣቂዎች ግን በከተማዋ የሉም። ከትላንት በስቲያ ጠዋት አካባቢ የህወሓት ታጣቂዎች ዋጃ ከተማ ውስጥ የከተማ ውጊያ ለማድረግ በመሞከራቸው ጥምር ጦሩ የከተማ ውጊያን ላለማድረግና ንጹሐን እንዳይጎዱ ከፍተኛ ጥንቃቄ በማድረግ አስደናቂ የሆነ ስራ መስራቱን መረጃዎች ደርሰውናል። ከዚህ ባለፈም ወደ ሽሬ የወጡ መረጃዎች እንደሚጠቁሙት ከሆነ ደግሞ ሽሬ ላይ ህዝቡ እየተመለሰ እንደሆነና የመሰረተ ልማትም መልሶ ዝርጋታ እየተጀመረ እንደሚገኝም የቦታው የመረጃ ምንጮቻችን አድርሰውናል። የተወደዳችሁ አድማጮቻችን ወደ ተከታዩ ዜናችን እናልፋለን። በዚህም ይህንኑ የሽብር ቡድኑ ህወሓትን በተመለከተ አዳዲስ መግለጫዎች እየወጡ ይገኛሉ። ከነዚህ መግለጫዎች መካከልም የኢትዮጵያ የኢፌዴሪ መንግስት ኮሚኒኬሽን አገልግሎት አዲስ መግለጫን አወጥቷል። በዚህ መግለጫውም እንዳለው ከሆነም የሰብአዊ እርዳታ አቅርቦትና መሰረታዊ አገልግሎቶችን ስለማስቀጠል የተሰጠ መግለጫ ነው። ከዚህ መግለጫ ቀጥሎም የተለያዩ አነጋጋሪ ሰበር መረጃዎችን የምናደርሳቸው ይሆናል። መግለጫው ይቀጥላል። የኢትዮጵያ መከላከያ ሰራዊት የተወሰኑ የትግራይ ክልል ከተሞችን መቆጣጠሩ ይታወቃል። የመንግስት ኮሚኒኬሽን አገልግሎት በቅርቡ ባወጣው መግለጫ የኢትዮጵያ ሰራዊት ከተሞችን በተለይም የትግራይ ክልል ከተሞችን የጦርነት ቦታ እንዳይሆን የሚያደርግ ጥንቃቄ አካሄድ እንደሚከተል መግለጹ ይታወሳል። የመከላከያ ሰራዊት በከተሞች ጦርነት እንዳይደረግ የተከተለው ጥብቅ ዲሲፕሊን በሲቪሎች ላይ ጉዳት እንዳያደርስም አድርጓል። የኢትዮጵያ መከላከያ ከተማ ውስጥም ምንም አይነት ጦርነት ሳይካሄድ ሽሬን፣ አላማጣና ኮረም ከተሞችን ለመቆጣጠር ችሏል። ይህ የኢትዮጵያ መከላከያ ሰራዊት የተከተለው ጥብቅ ወታደራዊ ዲሲፕሊን የህወሓትን ፕሮፓጋንዳ ሲያስተጋቡ የነበሩ አካላትንም ሟርት ያመከነ ነው። ከልዩ ልዩ የእርዳታ ድርጅቶች ጋር በመቀናጀት መከላከያ በተቆጣጠራቸው አካባቢዎች እርዳታ በተሳለጠ መንገድ እንዲደርስም የኢትዮጵያ መንግስት በቂ ዝግጅትን አድርጓል። ይህም የሽሬ አውሮፕላን ማረፊያን ተጠቅሞ እርዳታ ማድረስን ይጨምራል። መንግስት ከሰብአዊ እርዳታ ተቋማት ጋር በመቀናጀት ሰብአዊ እርዳታ የሚያደርስባቸው መንገዶች እያስፋፋ ነው። በተቀናጀ መንገድ በሰሜን ጎንደር በኩል ወደ ሽሬ የሚወስደውንና ከኮምቦልቻ፣ ደሴ፣ ወልዲያ፣ ቆቦ፣ አላማጣ ያለውን መንገድ ለመክፈትም እየሰራ ነው። ይህንን ስራ የሚያሳልጥ ኮሚቴ ከሚመለከታቸው አካላትም ተውጣጥቶ ስራ ይጀምራል። እነዚህ ስራዎች ቴክኒካዊ የሆኑ ጥናቶችና ግጭት በነበረባቸው አካባቢዎች አገልግሎት ለማስጀመር የሚያስችሉ መሰረታዊ የሆኑ ስራዎችንም ይጨምራል። ጥቅምት 8 ቀን 2015 ዓ.ም ትላንት የመንግስት ኮሙኒኬሽን አገልግሎት ከመዲናችን አዲስ አበባ ያወጣው መግለጫ ነው። አድማጮቻችን፣ ወደ ተከታዩ ዜናችን ስናልፍ ደግሞ የጁንታው የህወሓት ቡድን በተለያዩ አካባቢዎች ኢሰብአዊ ተግባሮችን ሲፈጽም እንደነበር የሚታወቅ ነው። በተለይም በአማራና በአፋር ክልል ህዝቦች ላይ የፈጸማቸው ግፎች ታሪክ የማይረሳቸው ነው። ከዚህ ባለፈ ደግሞ በራሱ ህዝብ በትግራይ ህዝብ ላይም ጭምር አሰቃቂ የሆነ ጉዳት እንደደረሰ የደረሱ መረጃዎች ይጠቁማሉ። የቶፕ መረጃ ወታደራዊ ምንጮች መረጃ እንዳደረሱን ከሆነ የሽብር ቡድኑ ህወሓት ሽንፈቱን በሐሰት ፕሮፓጋንዳ ለማካካስ የሞት ሽረት ጥረትን እያደረገ እንደሚገኝ የሚታወቅ ነው። ታዲያ በሞት አፋፍ ላይ የሚገኘው ጁንታው የህወሓት ቡድን በትግራይ ክልል በተለያዩ ግንባሮች የደረሰበት ያለውን ወታደራዊ ሽንፈትና ኪሳራ ለማካካስ የበሬ ወለደ ውሸቱን በተለይም ለትግራይ ህዝብና የውጊያ ሞራላቸው ለተጎዳው ታጣቂዎቹም በተላላኪ ሚዲያዎች በኩል ለማድረስም እያደረገ ያለው ጥረት እየተነቃበትና እየከሸፈበት መሆኑን አረጋግጧል። ታዲያ አብዛኛውን የትግራይ አካባቢዎች ነጻ እያወጣ ያለው ጀግናዊ የሀገራችን መከላከያ ሰራዊትና ጥምር ጦሩ በሰሜን ምዕራብ አዲ ዳዕሮና አዲ ኮከብ መሃል ሶስት የጅምላ መቃብሮችን እንዳገኘም የተረጋገጠ መረጃ ደርሶናል። እነዚህ የጅምላ መቃብሮች ታጣቂ አንሆንም፣ ችግሩ በሰላማዊ መንገድ ይፈታ የሚሉ የተቃውሞ ድምፅ ሲያሰሙ የነበሩ በርካታ የንጹሐን የትግራይ ዜጎችም ተገለው እንደተቀበሩባቸውም የዓይን እማኞችም ተናግረዋል። ቡድኑ እነዚህ የጅምላ መቃብሮች በራሱ የካሜራ ባለሙያዎች ሰሞኑን ሲቀርጽና ሲያስቀርጽ እንደነበረም ያስታወሱት የዓይን እማኞችም ዓላማው ደግሞ መንግስት ንጹሐንን ጨፍጭፏል በሚል ሐሰተኛ መረጃ በተለያዩ ልሳኖች ለማሰራጨት አስበው እንደነበረ ታማኝ የመረጃ ምንጮቻችን አረጋግጠውልናል። ይህ በእንዲህ እንዳለ ጀግና የሀገር መከላከያ ሰራዊትና ጥምር ጦር ወደ ትግራይ ክልል መዲና እያደረገ ያለውን ግስጋሴ ማጠናክሮ ቀጥሏል። አዲ ኮከብና የሽሬ ከተማ ሙሉ በሙሉ የወገን ጦር እጅ እንደገቡም ሰበር መረጃዎችን ስናደርሳችሁ እንደነበር የሚታወስ ነው። አሮጌውና አዲሱ ማይጸብሪም እንደዚሁ ጠላት ወደ እንዳ አባጉና መፈርጠጡንም ተያይዞታል። በደቡብ በኩል ኮረምና አላማጣ ከተሞችን ከጠላት ያጸዳው የወገን ጦር ወደ ማይጨው እየገሰገሰ ይገኛል። በዚህ ጉዞም በርካታ የጠላት ታንኮችንም ማርኳል፣ እንዲሁም አውድሟል። ይህን ተከትሎም በታጣቂ አመራሮችና በታጣቂዎቹ መካከልም አለመግባባቶችም ተፈጥረዋል። እባካችሁ እኛም እንደናንተ በተሽከርካሪዎች ተጭነን አብረን እንሽሽ የሚል ጥያቄም የህወሓት ታጣቂዎች ቢያነሱም አመራሮቹ በእንቢተኝነት እነርሱ ብቻ በተሽከርካሪዎች መፈርጠታቸውን ተያይዘውታል። ተጨማሪ ኃይል ይላክልን የሚል ጥያቄ ሲያስነሱ የኋላ ደጀን የሚባል የለም በሚል ኃይላቸውን ሙሉ በሙሉ እየተደመሰሰ እንደሆነ እየተናገሩ ነው። በአጠቃላይ መመሪያ የሚሰጥና የሚቀበል አመራር በግንባሮች የለም። ሰንሰለቱም ተበጥሷል። በከበባ ውስጥ ያለው የተቀረው ኃይልም ባለበት ሽጥና ጉድጓድ ውስጥ በከፍተኛ ፍርሃትና ጭንቀት ውስጥ መግባቱን እጃችንን እንስጥ አንስጥ የሚሉ ቡድኖችም በሁለት እንደተከፈሉ ከአሸባሪው የህወሓት ቡድን እየወጡ የሚገኙ ሾልኮ የወጡ መረጃዎች ያሳያሉ። የተወደዳችሁና እጅጉን የምናከብራችሁ አድማጮቻችን፣ በዚህ የመረጃ ጊዜ ይዘንላችሁ ከመጣናቸውና በመግቢያችን ላይ ካስተዋወቅናቸው ሌሎች መረጃዎች መካከል ወደ ሰበር መረጃዎች ከማለፋችን በፊት በተለይም በኢትዮጵያ ከቁጥጥር ውጭ የሆነ ሁኔታ የለም ሲሉ አምባሳደር ሬድዋን ሁሴን ያወጡት አነጋጋሪ የሆነ መግለጫን በተመለከተ የደረሰን መረጃ እንደሚከተለው እናቀርባለን። አምባሳደር ሬድዋን አፍሪካ ህብረት የሰላም ድርድር የሚካሄድበትን ቀን እስኪያሳውቅ እየጠበቅን ነው ሲሉም ተደምጧል። በኢትዮጵያ ከቁጥጥር ውጭ የሆነ ሁኔታ የለም ሲሉም የጠቅላይ ሚኒስትሩ ብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን ገልጿል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ኢትዮጵያን በተመለከተ ከትላንት በስቲያ ምሽት በሰጡት መግለጫ በኢትዮጵያ ያለው ሁኔታ ከቁጥጥር ውጪ እንደሆነ ማለታቸው ይታወሳል። ታዲያ አሁን በኢትዮጵያ ያለው ሁኔታ ወታደራዊ መፍትሄ የለውም ያሉት ዋና ጸሐፊውም በትግራይ ክልል ያለው ግጭት አሁኑን ማብቃት አለበት ሲሉም ተደምጧል። ይህን ተከትሎ የኢትዮጵያ ጠቅላይ ሚኒስትር የደህንነት አማካሪ አምባሳደር ሬድዋን ሁሴን በትዊተር ገጻቸው የሰሜን ኢትዮጵያ ግጭት ሌላ መልክ ለመቀባት የሚፈልጉ አካላት በኢትዮጵያ ከቁጥጥር ውጪ የሆነ ነገር የለም ብለዋል። ግጭቱ ቁጥጥር ውጪ ሆኖ የነበረው ወደ ሌሎች ክልሎች በተስፋፋበት ጊዜ ነበር ያሉት አምባሳደር ሬድዋን አሁን ሁሉም ነገር በታቀደው መሰረት እየሄደ ነው ሲሉም አስታውቋል። አምባሳደር ሬድዋን አክለውም ለሚካሄደው የሰላም ድርድር አፍሪካ ህብረት የሰላም ድርድሩ በሚካሄድበት ቀንን እስኪያሳውቅ እየጠበቅን ነው ሲሉም ተደምጧል። የኢትዮጵያ መንግስት ከትላንት በስቲያ ባወጣው መግለጫ ለሰላም ቁርጠኛ መሆኑን ገልጾ የኢትዮጵያ ሉዓላዊነትና የግዛት አንድነትን ማረጋገጥ፣ በትግራይ ክልል የሚገኙ አውሮፕላን ማረፊያዎችና የፌዴራል ተቋማት እንደሚቆጣጠር ማሳወቅ የሚታወቅ ነው። በትላንትናው ዕለትም መንግስት ባወጣው መግለጫ የመከላከያ ሰራዊታችን ሽረና አላማጣና ኮረም ከተሞችን መቆጣጠሩና በቅርቡ የሰብአዊ ድጋፎችና የተቋረጡ መሰረታዊ አገልግሎቶችን ለማስጀመር እንቅስቃሴ መጀመሩን አሳውቋል። የተወደዳችሁ አድማጮቻችን፣ በዚህ የመረጃ ጊዜ ዘልናችሁ ከመጣናቸው ወደ ተከታዩ ዜናችን ስናልፍ ደግሞ ከአሸባሪው የህወሓት ቡድን ባለፈ ሀገራችን ኢትዮጵያን ለማተራመስና የሀገራችን የተለያዩ አካባቢዎችን ለመቆጣጠር ሞክሮ ያልተሳካለት የአልሸባብ ቡድንን በተመለከተ የደረሰን አንድ መረጃ አለ። ይህም ለአሸባሪው አልሸባብ ቡድን ሊተላለፍ የነበረ 1000 ጥይት በቁጥጥር ስር ውሏል። በሊባን ዞን ቦቆማሊያ ወረዳ ስር በምትገኘው ሰደይ ቀበሌ ለአሸባሪ አልሸባብ ቡድን ሲጓጓዝ የነበረ ብዛቱ 1000 ሽጉጥ ጥይት በሶማሌ ክልል ልዩ ኃይል በቁጥጥር ስር መዋሉን ልዩ ኃይል አሳውቋል። በልዩ ኃይሉ አንደኛ ሬጅመንት በቁጥጥር ስር የዋሉት ጥይቶች ለአሸባሪ አልሸባብ ቡድን ለማድረስ በመጓዝ ላይ እንደነበረም ተገልጿል። ጀግናው የሶማሌ ክልል ልዩ ኃይል የሀገሪቷን ዳር ድንበር ከአሸባሪ አልሸባብ ቡድን ለመጠበቅ ቀን ከሌት በጥንቃቄ ቆሞ እንደሚገኝም የደረሰን መረጃ ያሳያል። አድማጮቻችን፣ ወደ ተከታዩ ዜናችን እናልፋለን። በዚህም ተከታዩ ዜናችን የሚሆነው ደግሞ በአሁኑ ወቅት ማለትም የሰሜኑ የሀገራችን ኢትዮጵያ ጦርነት በፌዴራል መንግስቱና በአሸባሪው የህወሓት ቡድን መካከል የሚደረገው ውጊያን የተለያዩ ትኩረቶችን በሳበበት በዚህ ጊዜ በምስራቅ ወለጋ አካባቢዎች 24 ሰዎች መገደላቸውን መረጃዎች ወጥተዋል። በምስራቅና ምዕራብ ወለጋ ከዚህ ቀደም በታጣቂ ኃይሎች ንጹሐን መገደላቸው የሚታወቅ ነው። ከትላንትና ዕለት ጀምሮ በደረሱን መረጃዎችም በምስራቅ ወለጋ ኪረሙ ወረዳ ሁለት ቀበሌዎች ውስጥ ከትላንት በስቲያ በነበሩ ቀናት ውስጥ ማለትም ከቅዳሜ ጀምሮ ማታ የታጠቁ ኃይሎች 24 ሰዎችን መግደላቸውና በንብረት ላይም ጉዳት ማድረሳቸውን የአካባቢው ነዋሪዎች ተናግሯል። በወረዳው ቦቃ በተባለች ቦታ ብዙ ሰዎችን ሕይወትም ማለፉን ተገልጿል። በኪረሙ ወረዳ በተለያዩ ጊዜ በሚደርሱ ጥቃቶችን በአካባቢ የሚኖሩ የኦሮሞ ተወላጆች በፋኖ ስም የሚንቀሳቀሱ ታጣቂ ቡድን ተጠያቂ ሲያደርጉ፣ የአማራ ተወላጆች ደግሞ የሸኔ ወይም የኦሮሞ ነጻነት ሰራዊት ብሎ ራሱን የሚጠራውን ቡድን ተጠያቂ ሲያደርጉ ይስተዋላል። በወረዳው ቅዳሜ ማታ ዕለት በደረሰው ጥቃትም 16 ሰዎች ሕይወት ማለፉን የምስራቅ ወለጋ ዞን አስተዳደርም አመልክቷል። የዞን ዋና አስተዳዳሪ ዋቅጋሪ ነጋራ በቅዳሜ ዕለት ማታ ጽንፈኛ ታጣቂዎች ጉዳት አድርሰዋል ሲሉም ተናግሯል። በምዕራብ ኦሮሚያ በሚገኘው ምስራቅ ወለጋ ዞን ኪረም ወረዳን ጨምሮ 13 በሚደርሱ ወረዳዎች ውስጥ ከዚህ ቀደም በነበረው የጸጥታ ችግር ከ200 ሺህ በላይ ዜጎች ተፈናቅለው ቆይቷል። በተደጋጋሚ ታጣቂዎች ጥቃት ሲያደርሱበት የነበረው ኪረሙ ወረዳ ባለፈው ቅዳሜ ጥቅምት 5 ቀን 2015 በኢትዮጵያ አቆጣጠር በደረሰው ጥቃት በርካታ ሰዎች ሕይወታቸው ማለፉን ነዋሪዎች ተናግሯል። በወረዳው ጨፌ ሶራማና ጉድና ሶራማ በተባሉ ቦታዎች ላይ የቁም እንስሳት መዘረፋቸውንም ነዋሪዎችን መፈናቀላቸው ተገልጿል። አድማጮቻችን፣ ወደ መጨረሻውና ወደ ሰበር መረጃችን እናልፋለን። በዚህም በመግቢያችን ላይ እንዳስተዋወቅናቸው አንድ የአሸባሪው የህወሓት ቡድን በከፍተኛ ሁኔታ ሲመራና ሲያደራጅ የነበረ ከፍተኛ መሪያቸው በቁጥጥር ስር መዋሉ ተረጋግጧል። ይህም እጁ እንደሰጠና ከ25 ከሚበልጡ ታጣቂዎች ጋር በቁጥጥር ስር እንደዋለ የተሰማው እንዲሁም አብሮት ከነበሩ ሶስት ሰዎች ደግሞ መገደላቸው፣ ታጣቂዎች ማለት ነው። በጥቅሉ ከ28 ጠባቂዎቹ ጋር እጅ የሰጠው ይህ ግለሰብም የመቀለ ዩኒቨርሲቲ ፕሬዝዳንት የነበሩት፣ በአሁኑ ሰዓትም የመቀለ ዩኒቨርሲቲ ፕሬዝዳንትና በመጠሪያቸው ደግሞ ፕሮፌሰር ክንድያ ገብረ ሕይወት የተሰኙት ግለሰብ ወንድም የሆነው ግለሰብ እንደሆነ ተረጋግጧል። ይህ ግለሰብ ገብረ ማርያም ገብረ ሕይወት የተሰኘው ግለሰብ ሲሆን በመቀለ ዩኒቨርሲቲ ከዚህ ቀደም በተለያዩ የስልጣን እርከኖች ሲያገለግል እንደነበረና ከዛ በፊት ደግሞ በአክሱም ከተማ በከንቲባነት ሲያገለግል የነበረው ይህ ግለሰብ እጁን እንደሰጠ ተረጋግጧል። ለወገን ጥምር ጦር እጁን የሰጠው ደግሞ ከአክሱም ከተማ በ17 ኪሎ ሜትር በስተሰሜን አቅጣጫ በሚገኝ ገጠራማ አካባቢ ሲሆን የሽብር ቡድኑ ህወሓት ታጣቂዎች ጋርም በከበባ ውስጥ ሆኖ በቁጥጥር ስር እንደዋለ ተረጋግጧል። አብረውት ከተያዙ ታጣቂዎች መካከልም በቁጥጥር ስር ከዋሉ በኋላ የተለያዩ ሚስጥሮችን አውጥቷል። ሆኖም ግን ለወገን ጥምር ጦር በመከላከያ ሰራዊታችን ለሚመራው ጀግኖቻችን ሚስጥር ሲባል ወይም መረጃው እንዲጠቀሙበት ሲባል የወጡ መረጃዎችን ከአየር ላይ ከመዋል ተቆጥበናል። በመሆኑም ይህ ግለሰብ የፕሮፌሰር ክንደያ ግብረ ሕይወት የትግራይ ክልል መዲና የሆነችው መቀለ ከተማ የመቀለ ዩኒቨርሲቲ ፕሬዝዳንት የነበረው ግለሰብ ወንድም በቁጥጥር ስር ውሏል። ይህ ከፍተኛ አመራር በተለይም በሁለተኛው ወረራቸው የሽብር ቡድኑ ህወሓት መቀለን አልፎ በአማራ ክልል አካባቢዎች እንዲሁም በአፋር አካባቢዎች ወረራ አድርጎበት በነበረበት ወቅት፣ ደብረ ሲና ድረስ ደርሶበት በነበረበት ወቅት በደሴና ኮምቦልቻ ከተሞችም ጭምር እንደታየና ለትግራይ ቴሌቪዥንም ጭምር ቪዲዮችን ቀርጾ እንደላከ እንደተላለፈም ጭምር የሚታወስ ነው። ይህ ግለሰብ አሁን እጅ ሰጥቷል። የአሸባሪው የህወሓት ቡድን ከፍተኛ አመራሮችም የሚይዙት የሚጨብጡት ጠፍቷል። በጣረ ሞት ውስጥ የሚገኘው ታጣቂያቸውም በሁለት ተከፍሏል። እጅ እንስጥ ወይም እስከ መጨረሻው እንዋጋ የሚል። ሆኖም ግን አሁን ነገሮች አብቅተዋል ሊባል ይችላል። አሁን የቀረው የማጽዳትና ቀንደኛ የሆኑ የአሸባሪው የህወሓት ቡድን ከፍተኛ አመራሮችም በተለይም እነ ደብረጽዮን ገብረ ሚካኤል፣ ጌታቸው ረዳ፣ ጻድቃን ገብረትንሳኤ እና ሌሎችም የህወሓት ቡድን ፖለቲካዊና ወታደራዊ አመራሮችን በቁጥጥር ስር መዋል ነው። አድማጮቻችን፣ ጀግኖቻችን ድል እንዲቀናጁ ምኞታችን እየገለጽን በዚህ ተሰናበትናችሁ። በቸር ቆዩን።